በአራዳ ክፍለ ከተማ ወረዳ 10 በተለምዶ አያሌው ሙዚቃ ቤት ተብሎ በሚጠራው አካባቢ ወደ ጊዮርጊስ በሚወስደው መንገድ መሀል ላይ በሚገኙ የንግድ ሱቆች ላይ ነው የእሳት አደጋው የተከሰተው።
ስንደርስ የነበረው ነገር ሙሉ ለሙሉ በጭስ ታፍነን ነበረ። ስንመጣ ምንም ነገር ማዳን አልቻልንም። ያለው ነገር ሙሉ ለሙሉ ንብረት ወደመብን። በዛ ላይ በጭስ ታፈንን። የወደመው ንብረት ደግሞ እንደምታዩት ነው። ብዙ ንብረት ነው የወደመው። ልብሶቹ፣ ኮስሞቲክሶቹን ጠቅላላ ወድሞብናል።
ከፍተኛ አደጋ ነበረ። ጭስ ኃይለኛ ጭስም ስለነበረ አደጋው ለመገመትም ብዙ አልተቻለም። ጭሱ ኃይለኛ ነው፣ ለመስራትም ብዙ ምቹ አልነበረም። በዛ መልኩ ረጅም ሰዓት አደጋ ለመቆጣጠር ፈጅቶብናል።
ያው ፊት ለፊት የምታየው አንደኛው ከአፍሪካና ከቡቲኩ መሀል ያለው ቤት ሙሉ ለሙሉ ወድሟል። ሌሎቹም ያው በእሳት አደጋ ማጥፊያው ውሃ ተጎድተዋል እና ያው ንብረት ያልተነካበት ያልተጎዳበት አለ ብለሽ መገመት አይቻልም።
አደጋው በንብረት ላይ ካደረሰው ውጪ በሰው ላይ ያደረሰው ጉዳት ባይኖርም የአካባቢው አቀማመጥ ግን አሁንም ለዚህ አይነት ጉዳት የተመቸና አደጋን ደጋግሞ የሚያስተናግድ እንዳደረገው አስተያየት ሰጪዎች ይገልጻሉ።
ሱቆች ላይ የሚሸጡ ተቃጣይ ወይም cosmetic እቃዎችና ቡቲክ እቃዎች ናቸው። እሳት ሲነሳ ወዲያውኑ የመቀጣጠልና explosion ወይም የፍንዳታ የማስከተል ሁኔታዎች አሉ። ሽቶዎች አሉ፣ ቅባቶች አሉ። እነኚህ ለአደጋው መስፋፋት መንስኤ ናቸው።
ቤቶቹ የተያያዙ ስለሆኑና ውስጡ ያለው material በጣም ደረቅ ስለሆነ፣ የነባር እንጨት ስለሆነ የመያያዝ እንትኑ በጣም ቅርብ ነው። ስለዚህ አሁን አንዱ ስታጠፊ እሳቱ ቶሎ ብሎ ወደ ሌላው ነው እየዘመተ የሚሄደው እና በጣም ጥንቃቄ ካልተደረገ አሁንም ወደፊት አስጊ ነው ብዬ ነው የምገምተው።
የእሳት አደጋው ረፋድ 4 ሰዓት ከ40 አካባቢ ጀምሮ እሳቱ ከተነሳበት የንግድ ቤት ወደ ሌላኛው በመዛመት በንብረት ላይ ጉዳት አድርሷል። ከዚህ በላይ ጉዳት እንዳይደርስ ግን የአካባቢው ነዋሪዎችና የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ከፍተኛ ርብርብ አድርገዋል።
ሁላችንም ስንወጣ እየጨሰ አገኘ ነው እና በዛን አጋጣሚ ሁላችንም ያለንን አቅም እንትን ስንል በጣም ጭሱ አላስጠጋ ብሎ ሰው፣ አንዳንዱ ሰው ደግሞ እዚህ ጋር ያሉት ሰዎች እቃቸውን እያወጡ ምን እያሉ ራሳቸውን ለማዳን ማለት ነው እንትን ሲሉ ሰው በጣም ተረባርቦ ነበረ።
ያው እኔ በአቅሜ መጮህ ነው እንጂ በጣም ደግሞ እሳት ውስጥ ገብተው ትልቅ አስተዋጽኦ ያደረጉ ልጆችም አሉ። በጣም አስደሳች ነው። የአካባቢው ሰው መደነቅ አለበት ብዬ ነው እንትን ብለው።
ሰው ያ ነገር በጣም ተባብሮናል። ብዙ ነገር አድርጓል። ብዙ ነገርም ያዳለንን እንደውም የተወሰኑ እቃዎችን ያዳለንን ሰው ህብረተሰቡ ነው። በጣም እጅግ በጣም active ነበረም ደግሞ ተባብሮናልም። በዚህ አጋጣሚ በጣም ማመስገን እንፈልጋለን። ህብረተሰቡ መተባበር ያለው ነገር በጣም ደስ ይላል።
አካባቢውን ስታዩት ከጀርባ በኩል መኪና ቶርኖ ወይም ነዳጅ አለው። እዛ ውስጥ ደግሞ ያሉ ኬሚካሎች የተለያዩ ነገሮች እዛ ጋር እሳቱ ቢደርስ ከታችም ያለውን አደጋ የማስፋፋት ባህሪ ይኖራል። አደጋ ወደ ላይ ወደ ቀኝ ቢስፋፋም ከላይ በኩል ጋዝ ማደያ ነዳጅ አለ። ነዳጁ ቢያያዝ ደግሞ እንደገና ከተማዋ ዛሬ ስትቃጠል እንደምትውል ይህን ግምት አድርገን ነው አደጋውን ግምት የምንወስደው። ስለዚህ አደጋው መጠኑ ሰፊ ቢሆንም የመቆጣጠር ርብርባችን ፈጣን በማድረጉ አደጋውን በቶሎ ሰዓት ለመቆጣጠር ችለናል።
እሳት አደጋዎችም በጣም በፍጥነት እንደውም ተዘጋግቶባቸው 5 ደቂቃ ራሱ አልቆዩም። እነሱ መጥተው ምናምን ነገር ትሪት ባያረጉ ኑሮ ከዚህ እስከ ጫፍ ምናምን ሊሄድ ነበር።
ፖሊስ ያደረገው ደግሞ ከሌባ ንብረት በማዳኑ ፖሊስም በዚህ አጋጣሚ መመስገን አለበት ብዬ እንትን እላለሁ።
በቃጠሎ ጉዳት ከደረሰባቸው ሰባት የንግድ ሱቆች አንዱ ከፍተኛ ውድመት ሲደርስበት፣ ሌሎቹም በተለያየ መጠን በቃጠሎ ጉዳት ደርሶባቸዋል። የአደጋው መንስኤ ግን እስካሁን በመጣራት ላይ ይገኛል።
ሱቆቹ አጠቃላይ ከካፌውና እስከ ሆቴሉ ድረስ ሰባት ሱቆች ናቸው። ያው ከሆቴሉ ጋር ጅምር ሰባት ናቸው። አራት cosmetic፣ አንድ ቡቲክ፣ አንድ ሞባይል ቤት፣ አንድ ካፌና አንድ ሆቴል ነው የተቃጠለው። አብዛኛው አደጋው ውድመቱ ከፍተኛ የሆነው ቡቲክ ውስጥ ነው የደረሰው። ሌሎቹ የማዳን አቅማችን ከፍተኛ ስለሆነ ወደ 200 ሺህ የሚገመት ንብረት በዛሬው አደጋ ላይ ወድሟል። ያው መንስኤው ለጊዜው አሁን አይታወቅም። መንስኤው በማጣራት ላይ ይገኛል።